የመስቀል ደመራ በዓል በደብረ ብርሃን ከተማ በድምቀት እየተከበረ ነው። የበዓሉን አከባበር በተመለከተ ከዘጋቢያችን ደጀኔ በቀለ ተከታትለን እንመለስ።
አመሰግናለሁ። የተወደዳችሁ ኢትዮጵያውያን፣ ለመላው የክርስትና ሃይማኖት ተከታዮች እንኳን ለ2017 ዓመተ ምህረት የመስቀል የደመራ በዓል በሰላም አደረሳችሁ። እንግዲህ ዛሬ በደብረ ብርሃን ከተማ በዚህ በአጼ ዘርዓ ያዕቆብ አደባባይ ላይ የመስቀል የደመራ በዓል በድምቀት ተከብሯል። በበዓሉ አከባበር ላይ እንግዲህ በተለይ ደግሞ መስቀሉ የጠፋበትን ለመፈለግ የተደረገው ጥረት በአስተምሮ ተነስቷል። ከዛ ባለፈ የሃይማኖቱ ተከታዮች በነቂስ ወጥተው በዓሉን በታላቅ ድባብ ነው በድምቀት ያከበሩት። ይህንን በተመለከተ እንግዲህ ሀሳብ ለመስጠት እዚህ አጠገባችን የሰሜን ሸዋ ሀገረ ስብከት የሰው ኃይል አስተዳደር መምሪያ ኃላፊ መላከ ሕይወት ሙሉጌታ መኮንን ይገኛሉ። እሳቸው በዓሉ እንዴት ተከበረ፣ በበዓሉ አከባበር ላይ በተለይ ሃይማኖታዊ አስተምህሮች ምን ይላሉ፣ በዓሉ ሲከበር ደግሞ መላው የክርስትና ሃይማኖት ተከታይ ምን አይነት ጉዳዮችን ተግባራዊ እያደረገ ሊሆን ይገባል የሚለው ሊነግሩን እዚህ አጠገቤ ነው የሚገኙት። እሳቸውን የተወሰነ ቆይታ እናደርጋለን። መላከ ሕይወት ከኔ ጋር ስለሆናችሁ እጅግ አድርጌ አመሰግናለሁ። በዓሉ በደብረ ብርሃን እንዴት ተከበረ፣ አጠቃላይ ሃይማኖታዊ አስተምህሮ ምን ይላል የሚለውን ይነግሩልናል።
አመሰግናለሁ። የዛሬውን ቀን ስናስብ የዛሬ 1717 ዓመተ ምህረት ወደ ኋላ ገደማ ዞር ብለን ስንመለከት የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል ለ300 ዓመታት ተቀብሮ ከነበረበት በእግዚአብሔር ቸርነት እግዚአብሔርን በሚወዱ አባቶች እናቶች ከተቀበረበት ጉድጓድ የመውጣቱን የመገኘቱን በዓል ነው ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረው። ይህም በዓል እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው ሁለት የአደባባይ በዓላት ከጥምቀት ጋር የሚቆጠረው የደመራ የመስቀል በዓል ነውና በአደባባይ ብፁዓን አባቶች ሊቃውንትና ምእመናን በተገኙበት በፍቅር በአንድነት የሚከበር ልዩ ትርጉም የሚሰጠው የመስቀል የደመራ በዓል ስለሆነ እኛ ኦርቶዶክሳውያን ኢትዮጵያውያን በእንዲህ አይነት ሁኔታ ደምቀን አምረን የምናከብረው በዓላችን ነው ማለት ነው።
እጅግ አድርጌ አመሰግናለሁ። እንደው በዓሉ ሲከበር አሁን ካለንበት ነባራዊ ሁኔታ አንጻር ሃይማኖቱ ምን ያስተምራል፣ የሃይማኖቱ ተከታዮች ምን ማድረግ ያለባቸው የሚለውን አጠር አድርገን እናንሳ እስኪ።
መስቀሉ እንግዲህ ይህን በዓል ስናስብ ፍቅርን፣ አንድነትን፣ ሰላምን የተራራቀ የተቀራረበበት አንድ የሆነበት ሰማይና ምድር የታረቁበት መስቀል የተገኘበት ነውና ይህን በዓል ስናከብር በአንድነት በፍቅር ዝቅ ብለን የተራቡትን፣ የተጠሙትን፣ የተቸገሩትን የምናስብበት ለእኔነት የሚለው መንፈስ ሳይሆን ለወገኔ ለሕዝቤ ብለን በተለየ ትህትና በተለየ ፍቅር የምናከብርበት የምንውልበት ወገኖቻችንን የምናስብበት ዝቅ ያሉትን ከፍ የምናደርግበት የተለየ በዓል ነው ለእኛ ለኦርቶዶክሳውያን።
አመሰግናለሁ። የተወደዳችሁ አድማጮቻችን፣ እዚህ አድማጭ ተመልካቾቻችን ደብረ ብርሃን ከሚገኘው ከአጼ ዘርዓ ያዕቆብ አደባባይ የደመራ የመስቀል በዓል አከባበር ማህበረሰቡ በነቂስ ወጥቶ በደማቅ ሁኔታ አክብሮታል። በዓሉ ሲከበር እንግዲህ በሰላም በፍቅር በአንድነት ሊሆን እንደሚገባም ተነስቷል። በበዓል አከባበሩ ላይ ታላላቅ የሃይማኖት አባቶች፣ የመንግስት የስራ ኃላፊዎችና ልዩ ልዩ የህብረተሰብ ክፍሎች ተገኝተዋል።